ቬሮኒካን ካላገኘው ህይወቴ ላጠፋ ነው ያለው ብሩክ የመጨረሻ ህይወቱ ምን ላይ ደረሰ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ ማለት ነው። ብሩክ በነገራችን ላይ ሰሞኑን ነው እንጂ ወደ ሚዲያ በደንብ የወጣው ይሄ ነገር ከጀመረ ትንሽ ቆየት ብሏል። ፌስቡክ ላይ ፎቶዎቿን ይለጥፋል፣ አንዳንድ ነገሮች ያደርጋል። ቬሮኒካ ግን የመሰላትኝ አንዳንድ ጊዜ ወንዶች ወይንም ደግሞ የተለያዩ ሴቶችም ቢሆኑ የታዋቂ ሰዎችን እንደዚህ እንደሚያደርጉ ለመታወቅ ለመፈመስ እንደሆነ እንደዛ ነበረ የመሰላትኝ። ግን አንዳንድ ጊዜ ነገሮቹ ባስ ሲሉ ስታይ hi እንዳለችው ብሩክ ግን ሳያቅ እንዳልመለሰላትኝ ተናግራለች ማለት ነው። ብሩክ በሰሞኑ እንደምታዩት እንግዲህ banner ፎቶዋን አሰርቶ ከጓደኞቹ ጋር ሰልፍ ወጥቷል ማለት ነው። እንግዲህ ጓደኞቹም ፍትህ ለብሩኬ ብለው አብረውት ሰልፍ ወጥተዋል ማለት ነው። በጣም ነው የሚገርመው። ይህን የሰማች ተፈቃሪም ያው ይሄ ልጅ በነገራችን ላይ በጣም ብዙ social media ዎች ተቀባብለውታል፣ ትልልቅ የሚባሉ። መጀመሪያ ላይ ያው ህመሙን ባይታወቅ ህመሙን ልበል እንጂ ታዲያ ምን ይባላል። ግን banner አሰርቶ ወደ ሚዲያ ሰልፍ ሲወጣ ብዙ ትልልቅ social media ዎች ተቀባብለውታል። ከዚህም ባለፈ ሰይፉ ጋም ቀርቦ ነበር ማለት ነው። ሰይፉ ጋር ቀርቦ እንደተናገረው ከሆነ ብዙ ጊዜ የእሷን ቪዲዮዎች እንደሚመለከት ታውቃላችሁ። ያው ቪዮሪካ በጣም ጎበዝ ዘፋኝ ናት። እንደገና ደግሞ በተለይ በደንብ እንዲወዳት ያደረገበት መንገድ ሰይፉ ጋር ቀርባ ስለ ህይወት ታሪኳ ትናገር ነበረ። ሰምታችሁ ከሆነ ከዚህ በፊት አባቷ እንዳሳደጋት ችግርንም እንደምታቅ እንደዚሁም ደግሞ ማግኘትም እንዳለ ተናግራለች። እናቷን እንደማትወዳት፣ እናቷን እንዳላሳደገቻት፣ ከዚህም በላይ እናቷን የጠላችበት መንገድ እቤቷ ከእለታት አንድ ቀን ተጠርታ ትሄድና የዘመድ ልጅ ናት ብላ ለዘመዶቿ እንዳስተዋወቀች፣ ማለትም ራቅ ላሉ ዘመዶቿ እንደዛ ብላ ስላስተዋወቀች እናቷን እንደምትጠላት በእኔ ታፍራለች ብላ እንደምታስብ ተናግራ ነበር ማለት ነው። ያሳደጋትም አባቷ እንደሆነ አባቷን በጣም እንደምትወደው ስትናገር ያው ይህንንም ቪዲዮዋን ሲያይ ይሄ ልጅ የዛን ሰዓት ላይ እንደሆነ ፍቅር የጀመረው አሁን ግን ባስ እንዳለበት ስራውንም መስራት እንዳልቻለ እንዴት ነው ድንዝዝ እንዳለ ነገር ሆኛለሁ ብሎ ሰይፉ ጋር ቀርቦ ተናግሯል ማለት ነው። እና እሷን ካላገኘው ቢያንስ እንኳን አንድ ጊዜ በአካል ላገኛት እፈልጋለሁኝ፣ ካላገኘኋት ግን ራሴን አጠፋለሁ የሚለውን ነገር ደግሞታል ማለት ነው። ይሄን የሰማች ተፈቃሪ እንግዲህ እንደዛ መሆን የለበትም እባክህ እና እኔን በአካል አታቀኝም፣ በቪዲዮ ነው ምናልባትም የአይን ፍቅር ሊሆን ይችላል፣ እንደዚህ አትበል፣ ለእኔ ቆንጅዬ ልብስ እንድሰራልኝ እፈልጋለሁ ብላለች። እንደምታውቁት ብሩክ ዲዛይነር ነው፣ በጣም ጎበዝ ዲዛይነር ነው። አሁን ግን ስራውንም እንደተወ ትምህርቱን ደግሞ የጨረሰበት በሚገርም ሁኔታ በአእምሮ ህመም ታውቃላችሁ፣ አንዳንድ ጊዜ አእምሮች ውስጥ የሆነ ነገር ሲፈጠር በሱ እንደነበረ ትምህርቱን የጨረሰው አሁን ግን ያ ትምህርት ለሱ እንዳላገዘው ምናምን ነው የሚናገረው ማለት ነው። የሕክምና እርዳታ እንደሚያስፈልገው ምናምን ብዙ social media ዎች ዘግበውታል ማለት ነው። በዚህም ደግሞ በተመሳሳይ social media ላይ ብዙ ጊዜ እየተቀለደበት ነው። እባካችሁ ያልተፈቀረች አርቲስት ካገኛችሁ እኔም እንድፈምስ አስተዋውቁኝና አፈቀርሁ ብዬ ልምጣ የሚሉት በጣም ብዙ ሆነዋል ማለት ነው። እየቀለዱ ነው ግን አንዳንድ ጊዜ ቀልድም ይመስላል፣ አይድረስባችሁ እንጂ እውነትም ሊሆን ይችላል። እንግዲህ banner አሰርቶ ሰልፍ ሚዲያ ላይ ሰልፍ እስከ መውጣት ድረስ የደረሰ ልጅ ይሄ ቀልድ ነው ብዬ አላስብም። በእርግጥ በእነሱ ላይ መፍረድ አይቻልም። ምክንያቱም ባለፈ ላይ የ social media ላይ ራሱ ዳኒ ታውቁት እንደሆነ ዳኒ ሮያል እንደዚሁ አፍቅሬያታለሁ ዲጄሊን ብሎ ወጥቶ ሲያለቃቅስ ነበር። Even እንኳን ንቅሳት እጁ ላይ እስከ መነቀስ ግን tattoo ማለት ነው። ግን የውሸት fake እንደነበረ ከትንሽ ቀን በኋላ prank እንደነበር ተናግሯል ማለት ነው። አንዳንድ ጊዜ ለማመን የምንቸገራቸው ነገሮች አሉ። በእርግጥ ግን እውነትም ሆኖ የሚገኙ አሉ እና ስለዚህ በልጁ ላይ አትፍረዱ። ፍቅር ደግሞ አንዳንድ ጊዜ የምር ከሆነ እንትን ይላል፣ ያጃጅላል። እውነት ግን እኔ እርግጠኛና 100% ሆኜ የምነግራችሁ ምኑንም ያህል የትም ቦታ ያህል አፈቀረ የሚባል ሰው የሆነ ሰዓት መርሳት እንደሚችል 100% እርግጠኛ ሆኜ ነው የምነግራችሁ ማለት ነው።
ይሄ ልጅ እንግዲህ ምናልባት ለአንድ 2 3 ቀን ብታገኘው ስላችሁ በእህትነት ደረጃ ይሄ ነገር ከውስጡ እንደሚወጣ እርግጠኛ ነኝ። ለምን የማያውቃትን ሴት ነው ያፈቀረው። በእርግጥ ዘፈኖቿን ሊሰማ ይችላል፣ ወይንም ደግሞ በቪዲዮ ሊከታተላት ይችላል። ቃለ መጠየቅ ሲደረግላትም እንደዛው ሊከታተል ይችላል። ግን አፍቅሬሻለሁኝ ካላገኘሁሽ ግን ራሴን አጠፋለሁ የሚለው ነገር ይሄ የሞይ ባህል እንደሚባለው ነው በሀገራችን ተረቱ። በሴቶች ላይ ከዚህ በፊት ግን ከአንድም ሁለት ሶስት ደርሷል። ያፈቀሩትን ሰው በሌላ በመነጠቃቸው ወይንም ደግሞ አልፈልግሽም በመባላቸው ብቻ ራሳቸውን ከፎቅ ላይ ወረወሩ ወይንም ደግሞ መድኃኒት ጠጡ የተባሉ ሴቶች ብዙ ሴቶች ሰምተናል። አንዳንድ ጊዜ ስናፈቅር ፍቅር ምን እንደሆነ ማወቅ መቻል አለብን። ዝም ብለን ግን ድርቅ፣ ይሄ ድርቀት ነው፣ ፍቅር አይደለም። ፍቅር እኮ አሳልፎ መስጠት ነው። ያንን ሰው የወደዱት ሰው ደስተኛ ሲሆን ማየት መቻል ነው እንጂ የኔ ካልሆነ ራሴን አጠፋለሁ ወይንም ደግሞ የሆነ ነገር ሆናለሁ ብሎ እዚህ ላይ መደምደም ወይንም እዚህ ላይ ድርቅ ማለት አይቻልም። ምናልባትም ፍቅር ገና ያልገባን ይመስለናል ፍቅር ምን እንደሆነ። እና ፍቅር ያንን ያፈቀሩትን ሰው የግድ የኔ ማድረግ አይደለም፣ እሱ ደስ ባለው መንገድ እንዲኖር መፍቀድ ነው። እና የእነሱ ባይሆንም ራሳቸውን ማጥፋት ትልቅ ወንጀል ነው። ምክንያቱም ሰውን የሚያክል ነገር ማጥፋት ቀላል ሊሆን ይችላል፣ ግን መስራት አይቻልም። ፈጣሪ ብቻ ነው መስራት የሚችለው። ስለዚህ የፈጣሪ ፍጥረት ራሱ ፈጣሪ ነው ሊወስደው የሚገባው። እና በዚህ ነገር ያው እሷም ከዚህ በፊት ቀርባ እንደተናገረችው ከሆነ ፍቅረኛ እንደማትፈልግ ነው የተናገረችው። ከዚህ በፊት አንድ እንደነበራት ግን አሁን ማግባትም ፍቅረኛም እንደማትፈልግ፣ አባቷ መንከባከብ እንደምትፈልግ፣ ቤተሰቦቿ መርዳት በአንዳንድ በገንዘብ ምናምን ያው ከድሮ ትንሽ የሌላቸው ስለነበሩ የኢትዮጵያ ኑሮ ሁሉም ያውቀዋል እና ብዙ ጊዜ ቀለል ያለ ነው ኑሯችን እና እንደዛ ስለሆነ እነሱን የተሻለ ደረጃ ማድረስ እንደምትፈልግ ፍቅረኛም እንደማትፈልግ ተናግራለች። ከአባቷ ጋር ብዙ ጊዜ ቪዲዮዎችን ይሰራሉ ቲክቶክ ላይ እና በጣም የሚዋደዱ አባትና ልጅ ናቸው። በእርግጥ ሴቶች ብዙ ጊዜ ወደ አባታቸው ያዳላሉ። ይበልጥ ደግሞ ያው በእናቷም ትንሽ ስለተጎዳች እሷ ሕፃን ሆና ተወልዳ እናቷ ትታት እንደሄደችና አባቷ ብቻውን እንዳሳደጋት ይህም ይሁን ብላ ተቀብላ በዕለት አንድ ቀን ተጠርታ ቤታቸው ሄዳ ለሩቅ ዘመድ ያው የዘመድ ልጅ ናት ብላ እንዳስተዋወቀቻት ከዛን ሰዓት ጀምሮ ግን እናቷን እንደማትፈልጋት እንደማትወዳትም በሚዲያ ላይ ወጥታ ተናግራለች። በእርግጥ እናት እናት ናት፣ የምትለፋው ልፋት አለ። ግን ቢሆንም እንግዲህ እንደዛ ስለሆነባት ያው ትንሽ ከፍቷታል ማለት ነው። እና እንግዲህ ለብሩኬ የምናስተላልፍለት መልእክት ፍቅር አንድ ሰው ሊያፈቅሩት ይችላሉ፣ ግን ደግሞ የአይን ፍቅርም የሚባል ነገር አለ። ስላያት ነው እንጂ አብሯት ስላሳለፈ አይደለም ፍቅር ያዘው። ስለዚህ ያው ወደ ራስህ ተመለስ፣ ዲዛይነርህን ስራ። ብዙ ኢትዮጵያ ቆነጃጅት በዲዛይነር ፏ ድምቅ አድርገህ ማዘነጥ ትችላለህ። ለሰይፉሻን በነገራችን ላይ እንደሰራለት ተናግሯል እና ሰይፍዬም ትንሽ ቀላልዶበታል። እንዴት ነው የሚያደርግህ? ምንህን ነው የሚያምህ? መቼ ጀመረ? እያለ ትንሽ ሲቀላለድበት ነበር። አንዳንድ ጊዜ fun ያደርጋል፣ አንዳንድ ጊዜ ደግሞ የምርም ሆኖ ሊያሳዝንም ይችላል። እውነት ለመናገር እስከ መጨረሻ እንደዚህ ራሴን በአንዴ ራሴን አጠፋለሁ ብሎ መወሰን ወይንም ደግሞ ደጋግሞ መናገር በጣም ከባድ ነው። FB ላይ በነገራችን ላይ የእሷን picture መለጠፍ ከጀመረ በጣም ቆይቷል። ግን አሁን በደንብ ይፋ ሆኖ የወጣለትኝ banner አሰርቶ ውጭ ላይ መውጣቱ ነው። ሲቀጥል ደግሞ ጓደኞቹም ለብሰው እንደሱ ፍትህ ለብሩክ የሚባለው ነገር በጣም ነው የገረመኝ። ምክንያቱም ኢትዮጵያ ላይ ለነገሩ በተለያዩ ነገር ሰልፍ ያው የተለመደ ነው። አሁን ደግሞ እንትናን አፍቅሬያለሁ ብሎ ሰልፍ በጣም ያሳዝናልም የሆነ ይገርማልም። ብቻ አንዳንድ ጊዜ ወዴትም እየሄድን እንደሆነ እሱ ፈጣሪ ይወቀው። ግን በብዛት ብዙ ጊዜ mood እየተያዘበት ነበረ። ያው ለመታወቅ ለመፈመስ የሚያደርገው ነገር ነው። አንዳንድ በሚያደርጉት ነገር ላይ እውነትና ውሸቱን እንኳን መለየት ያልቻንበት ሰዓት ነው ያለ ነው። ስለዚህ አንዳንዶች ለመፈመስ የሚያደርጉት ነገር ቲክቶክ ላይ ብትገቡ እንደገና ደግሞ በብዛት ግን ያው ቲክቶክ ላይ ነው ለመፈመስ የሚያደርጉት ነገር በእውነተኛ ሕይወት ያሉትን ሰዎች ይጋርዳል፣ ይሸፍናል ማለት ነው። ግን ቢሆንም እዚህ ደረጃ ማንም ሰው እዚህ ደረጃ መድረስ መቻል የለበትም። አንድ ሰው በተለይ አርቲስቶች ላይ ማለት ነው፣ እነሱ የራሳቸው ህይወት አለ፣ የእኛም የራሳችን ህይወት አለ። እኔ አንዱን እኔ ተነስቼ ባፈቅረው እሱ የራሱ ህይወት አለው። ስለዚህ እኔ እና እሱ በፍጹም አንድ ልንሆን አንችልም። ውድና የተከበራችሁ እስካሁን አብራችሁን ስለቆያችሁ ክበሩልኝ፣ አመሰግናለሁኝ። ለብሩኬም ያው ምክር ታች comment ላይ አስቀምጡለትኝ። ሰላማችሁ ይብዛ። Bye bye።